ይሄም ያው በተመሳሳይ
ወንድማችን ይዞታል። ታጥቋል ማለት ነው።
ነሐሴ 19 2017። ሰላም ጤና ይስጥልን። ሰበር ዜና ተሰምቷል። በአዲስ አበባ ከፍተኛ ውጥረት መሰማቱን ምንጮቻችን ገልጸዋል። የፌዴራል ማረሚያ ቤቱ ላይ ተኩስ መከፈቱንና እስረኞችም ማምለጣቸው በስፋት እየተነገረ ይገኛል። የፌዴራል ማረሚያ ቤቱን ማን ሰበረው? ዝርዝሩን በዚህ የመረጃ ሰዓታችን አካተናል። በሌላ ሰበር መረጃ በጎጃም ቀጠና ዘመቻ ሰማዕታት መታወጁ ተሰምቷል። ሻለቃ ዝናቡ ልንገረው በዚህ ሰዓትም ከፍተኛ የሆነ ዘመቻ ሰማዕታት መታወጁን በመግለጫ ይፋ አድርጓል። ለመላው የአማራ ሕዝብና ለመላው ሰራዊታችን እንዲሁም ለሁሉም የትግላችን ደጋፊዎች በሙሉ በዛሬው ዕለት ነሐሴ 19 2017 ከንጋት 11 ሰዓት ተኩል ጀምሮ በድርጅታችን ዘመቻ ሰማዕታት ማወጃችንን እየገለጽኩ ዘመቻውን አቅማችሁ በሚፈቅድላችሁ ሁሉ እንድታገዙና ዘመቻውን እንድትቀላቀሉ በታላቅ የድል አድራጊነት መንፈስ እናሳውቃለን ይላል መግለጫው። የዚህን ዝርዝር መግለጫ በዚህ ሰዓትም አካተኗል። በርካታ ሰበር መረጃዎችም ከተለያዩ ቦታዎች በመውጣት ላይ ይገኛሉ። የአማራ ፋኖ በጎጃም ጥምር ጦር ፍኖተ ሰላም ከተማን በቁጥጥር ስር መዋሉ ተሰምቷል። የጎጃም አገው ምድር በተመሳሳይ ቁንዝላ ከተማ በመግባት የተሳካ ኦፕሬሽን ሰርቶ ማደሩ ተሰምቷል። ባለ ሁለት እግር አሳማዎች የቢተወደድ አያሌው መኮንን ልጆች አዳራቸውን አጽድተው ውጤታማ ኦፕሬሽን ሰርተው መውጣታቸውን ምንጮቻችንም ገልጿል። 72ኛ፣ 23ኛና 71ኛ ክፍለ ጦር ሙሉ በሙሉ መደምሰሱ ተሰምቷል። ከደንበጫ ግንባር የደረሰንን ዝርዝር ሰበር መረጃ ደርሳችኋለሁ። ከአማራ ፋኖ በጎጃም በቀጠና የደረሰንን ዝርዝር ሰበር መረጃ በዚህ በስፋትም የማስደምጣችሁ መረጃ ነው። አድማጭ ቤተሰቦች ለሰዓቱ ያጠናከርኳቸው ዝርዝር ሰበር መረጃዎች እነዚህን ይመስሉ ነበር። አድማጭ ቤተሰቦች ለሰዓቱ የተጠናከሩ ሰበር መረጃዎችን በዝርዝር ይዘናል። ለዚህ የዩቲዩብ ቻናል አዲስ ከሆናችሁም subscribe በማድረግ የደወል ምልክቷን ስትጫኑ ዘወትር ወደ እናንተ አዳዲስ ሰበር መረጃዎችን በስፋት የሚደርሳችሁ ይሆናል። በቀጥታ ወደ ዜናዎች የተሻገርኩኝ እስከ ፍጻሜው ድረስም ከኛ ጋር ቆዩ። በቅድሚያም በአዲስ አበባ ከተማ ከፍተኛ ውጥረት መሰማቱን ምንጮቻችን ገልጸዋል። የፌዴራል ፖሊስ አባላትም ለሕዝብ መወገን ጀምረዋል ሲሉ ምንጮችን በስፋት ገልጸዋል። በትላንትናው ዕለት ረፋድ ላይ ወደ 30 የሚጠጉና እስከ አፍንጫው የታጠቁ የሕዝብን ጥያቄ ያነገቡ አባላት በኦህዴድ ብልጽግና በገፍ ታስረው ባሏቸው ታራሚዎች በአዲስ አበባ አባ ሳሙኤል ማጎሪያ ቤት ተኩስ ከፍተው በኃይል ሰብረው የፌዴራል ማረሚያ ቤቱ ላይ ተኩስ ከፍተው 280 የሚደርሱ እስረኞችን ከነ ሕይወታቸው እንዲያመልጡ ማድረጋቸውንም በስፋት እየተገለጸ ያለው ሰበር መረጃ አመላክቷል። ከዚህ ጋር በተገናኘ አገዛዙ ከፍተኛ የሆነ ውጥረት ውስጥ መጨነቅ ውስጥ መግባቱ ሲሰማም አድማጭ ቤተሰቦቻችን በዚህ ሰዓትም በአዲስ አበባ ከፍተኛ ኃይልም እየተሰማራ እንዳለ ምንጮቻችንም ገልጸዋል። ወደ ጎጃም ቀጠና በተሰማ ሰበር መረጃ ስሻገርም ለመላው የአማራ ሕዝብና ለመላው ሰራዊታችን እንዲሁም ለሁሉም የትግላችን ደጋፊዎች በሙሉ በዛሬው ዕለት ነሐሴ 19 2017 ከንጋት 11 ሰዓት ተኩል ጀምሮ በድርጅታችን ዘመቻ ሰማዕታት ማወጃችንን እየገለጽኩ ዘመቻውን አቅማችሁ በሚፈቅድላችሁ ሁሉ እንድታገዙና ዘመቻውን እንድትቀላቀሉ በታላቅ የድል አድራጊነት መንፈስ እናሳውቃለን። የዘመቻው ዝርዝር አፈጻጸም ለሰራዊታችንና በየደረጃው ላሉ አመራሮች ግልጽ የሆነ ግንዛቤ ሰጠናል። ዘመቻው በመላው የጎጃም አካባቢዎች የሚፈጸም ይሆናል። በዚህ የዘመቻ ሰማዕታት ሁሉም ሰራዊታችን ግዳጅ ይፈጽማል። የዘመቻውን ዝርዝር መረጃና የተገኙ ድሎችን ለሚዲያዎችን በተደራጀ መልክ ተደራሽ እናደርጋለን። ዘመቻ ሰማዕታት፣ ሰማዕታት ማለት ምስክር ማለት ሲሆን ሰማዕታት ማለት ደግሞ ምስክርነት ማለት እንደሆነ በርካታ ጸሐፊዎች ተርጉመውታል። እናም በአጭር አገላለጽ በሕዝባችን ላይ የሚደረገው የዘር ተኮር ግድያና የማንነት ጭፍጨፋን ማፈናቀል፣ ማሳደድ፣ ግፍ የተፈጸመበት በዓይናቸው ያዩና በጆሮአቸው የሰሙ በአማራ ላይ የህልውና አደጋ መጋረጡን ለህዝባቸው እያስተማሩ እውነትን እየመሰከሩ ስለ እውነት ደማቸውን እያፈሰሱና ሕይወታቸውን መስዋዕት ያደረጉ ብዙ ጀግኖቻችንን ለማስታወስ ሲባል በስማቸው በተናጠል ባይሆንም በሰማዕትነታቸው ዘመን የማይሽረው ለታሪክ የሚቀመጥ እንዲሁም ትግሉን ወደፊት ለማራመድ የሚያስችል ትልቅ ተጋድሎ ለማድረግም ዛሬ ንጋት ውጊያ ጀምረናል። ዘመቻውን የምትቀላቀሉና በዘመቻው አቅማቸው የፈቀደውን ለማድረግ የወሰናችሁ ሁሉ አማራዎች የሚከተለውን ቃል ኪዳን በመግባት ዘመቻውን ተቀላቀሉ። ቃል ኪዳን፦ እኛ የእናንተ ባላደራ ለሀገራችን ሉዓላዊነት፣ ለሕዝባችሁ ነጻነት፣ ለእምነታችሁና ለማንነታችሁ ክብር፣ ለድርጅታችሁ አሸናፊነትና ለዓላማችሁ መሳካት እውነትን አንግባችሁ ስለ እውነት የተሰዋችሁ ከልባችን ማህተም የማጠፉ ጀግኖቻችን ናችሁ። እኛ የእናንተ ባላደራ ስትወድቁ ያነሳናችሁ፣ ስትቆስሉ ያሰርናችሁ፣ ለሰማዕትነታችሁ የዓይን ምስክሮቻችሁ ነን። ይህ ዘመቻ የእናንተ መታሰቢያ ይሆን ዘንድ ከድርጅቱ የተሰጠኝን ግዳጅ ተቀብዬ ዘመቻው የተሳካ እንዲሆንና የተሰዋችሁለት ዓላማም ከዳር እንዲደርስ እስከ ሕይወት መስዋዕትነት ለመክፈል መወሰኔንና በራሴና በድርጅቴ ስም ቃል በመግባት ዘመቻውን ተቀላቅያለሁ። ድል ለዘመቻ ሰማዕታት። ሻለቃ ዝናቡ ልንገረው ደለለ። በጎጃም ቀጠና ከፍተኛ የሆነ የተባለለት ውጊያ ከሌሊቱ ጀምሮ እስከዚህ ሰዓት የቀጠለ ውጊያ እየተደረገ እንዳለ ምንጮቻችን ገልጸዋል። በጎጃም ቀጠና የተጀመረውን ዘመቻ ሰማዕታት እየተከታተልን ወደ እናንተ የምናስደምጣቸውም ይሆናል። የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር በትላንትናው ዕለት ለጠላት ፔርሙዳ ሆኖበት ውሏል። ሆዳን፣ ሽጅጋ፣ ፍኖተ ሰላም፣ ማንኩሳ፣ ቡሬ፣ ሽንዲ ሁሉም ቦታ ጠላትን ሁለት ቦታ እንደተጠመቀ ሰይጣን እያስቀባጠረ ሲቅረው ውሏል። ሲውል እንደገባች ነፍስ ዋይ ዋይ ሲል ኦራሎች አስከሬንና ቁስለኛን አነባብረው ጭነው ሲኳትነው የብልጽግና ካድሬዎች እንደተኮነነች ነፍስም መድረሻ አጠው ሲቅበዘበዙ ላየ ፍኖተ ሰላምና አካባቢዋ ምጽአት የደረሰ ይመስልም ነበርም። ግዙፉ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር በጅጋ ከ30 በላይ፣ በማንኮሳ ከ15 በላይ፣ ቡሬ ሽንዲ ከ20 በላይ በድምሩ አራት የውጊያ ቦታዎች ላይ ብቻ ከ65 በላይ የአረመኔው ስርዓት አሽከሮችን ዋጥ ስልቅጥ አድርጓቸው ውሏል። የቁስለኛው ጩኸት ለጆሮ ይሰቀጥጣል። ቁጥሩ የጅጋውን ብቻ ብናይ 38 ይደርሳል። ሆዳንሽ የክፍለ ጦሩ ጥምር ኃይል እናቴ ጥርኝ እያስባለ አጭሮ የከመረው የጠላት አስክሬን ቁጥር ከኔ ይልቅ አራት አምስት ዙር ተመላልሰው አንስተው ያልጨረሱት የጠላት ኦራሎችን መጠየቅ የተሻለ ነው። ፍኖተ ሰላም የወደቀ የጠላት ሬሳ ማህበረሰቡን አስደንግጦታል። የፈራው ደርሶበት በየበቆሎው ወድቆ የቀረው የጠላት አስክሬን ቁጥር መጠን የለውም። የወገን ጦር ድፍረትና ወኔ የሚደነቅ ነበር ሲሉ ምንጮቻችንም ከስፍራው ያደረሱን ሰበር ዜናም በስፋትም አመላክቷል። የአማራ ፋኖ በጎጃም ጥምር ጦር ፍኖተ ሰላም ከተማን በቁጥጥር ስር መዋሉ ሲነገር የጎጃም አገው ምድር ክፍለ ጦር ቁንዝላ ከተማ በመግባትም የተሳካ ኦፕሬሽን ፈጽመዋል። ባለ ሁለት እግር አሳማዎች ቢተወደድ አያሌው መኮንን ልጆች አደራቸውን አጽድተው ውጤታማ ኦፕሬሽን ሰርተው መውጣታቸውን ምንጮቻችን ገልጸዋል። አድማጭ ቤተሰቦቼ ለሰዓቱ ያጠናከርኳቸው ዜናዎች እነዚህን ይመስሉ ነበር። በሌሎች ሰበር መረጃዎች ከሰዓታቶች ቆይታ በኋላም ተመልሼ እመጣለሁ። እስከዚያው ድረስም በሰላም ቆዩኝ።